በሳምንቱ እንዲህ ሆነ። ፕሬዝዳንት ዶናልድ ትራምፕ እጅግ አስደናቂ በተባለ ሽንፈትን ቀልብሶ እንደገና አሸናፊ በመሆን የምርጫ ዘመቻቸው ሰተት ብለው ዋይት ሃውስ ገቡ። እንደ አውሮፓውያን አቆጣጠር ከ1890 ከ135 ዓመታት የአሜሪካ የፖለቲካ ታሪክ ወዲህ በምርጫ ተሸንፎ ከተሰናበተ በኋላ እንደገና ተወዳድሮ ወደ ሥልጣን የመጣ ፕሬዝዳንት የመጀመሪያውና ብቸኛው ሰው ዶናልድ ጆን ትራምፕ ናቸው። 47ኛው የአሜሪካ ፕሬዝደንት ሆነው በቤተሰቦቻቸውና በደጋፊዎቻቸው ታጅበው ቃለ መሐላ በፈጸሙበት ቅጽበት በተደጋጋሚ መድፍ ተተኩሶላቸዋል። ይሄ መድፍ የሀገሪቱ የደስታና የስኬት ምልክትም የአደጋ ማስጠንቀቂያ የማንቂያ ደወልም ሊሆን ይችላል እየተባለ ነው። በአሜሪካ የሚገኙ ከ13 ሚሊዮን በላይ ሕገወጥ ወይም ሰነድ አልባ ነዋሪዎችም ስደተኞችም አንተኛላችሁም፣ ለይተናችሁ ጨርሰናል፣ መጣንላችሁ፣ ከሀገራችን ጠራርገን እናባረራችኋለን ሲሉ የከረሙት ጄዲ ቫንስ ደግሞ የአሜሪካ ምክትል ፕሬዝደንት ሆነው የተናገሩትንና ቃል የገቡትን ለመፈጸም መጽሐፍ መጥተው ቃለ መሐላ ፈጽመዋል። ዶናልድ ትራምፕ እንደ 47ኛው የአሜሪካ ፕሬዝደንት ያደረጉት የመጀመሪያ ንግግራቸው መዓት ከሰማይ ያዘነበ ነበር ነው የተባለው። ነባሩን የጆ ባይደንን አስተዳደር ስርዓተ ሕግና ፖሊሲ ከመሠረቱ የናደ፣ የበጠበጠ አዳዲስ ሕጎችና አዋጆችን በፊርማቸው ማጽደቃቸውን ተናግረዋል። በዛው ዕለት የቀድሞ መባል በጀመሩት በፕሬዝዳንት ጆ ባይደንና በምክትላቸው ፕሬዝዳንት ካማላ ሃሪስ ፊት ሲመሯት የቆዩትን አሜሪካንን ማዋረዳቸውን፣ ማዝቀጣቸውን፣ የውጭ ጦርነትና ግጭት ሲመሩና በጣልቃ ገብነት የአሜሪካ ያልሆነ ጦርነት ከፍተኛ ወጪ አውጥተው በውክልና ሲያቀጣጥሉ የአሜሪካ ውስጣዊ ደህንነቷ አስጊ ደረጃ ላይ አደረሳችኋት፣ ድንበርና ኬላዋን ማስጠበቅና ማስከበር እንዲሳናት አደረጋችኋት ሲሉ በአደባባይ አብጠልጥሏቸዋል። ባይደንና ካማላ ሃሪስ በሐፍረት አንገታቸውን ደፍተው አዳምጠዋል ነው ያለው ቢቢሲ። ትራምፕ በበዓለ ሲመቱ ቤተ መንግሥት ካፒቶል ለተገኙ ለደጋፊዎቻቸውና ሌሎች የቀድሞ ፕሬዝደንቶችና ምክትሎች እንዲሁም የአማዞንና የፌስቡክ የዲጂታል ቴክኖሎጂ ቱባ ቱባ ሚሊዮነሮችና ቢሊዮነሮች ፊት የአሜሪካ ወርቃማ ዘመን እነሆ አሁን ተጀመረ ሲሉ አብስሯቸዋል። ከዚህ ደቂቃና ሰከንድ ጀምሮ ሀገራችን እንደገና ታንሰራራለች፣ ትነቃቃለች፣ ትጠነክራለች፣ የቀድሞ የዓለም መሪነቷን እንደገና ታስከብራለች ሲሉ የካፒቶል ደጋፊዎቻቸውና ቱጃር ባለሀብቶቹ ቆመው አጨብጭበውላቸዋል። አሜሪካንን እንደገና ሀያል፣ እንደገና ጠንካራ አደርጋታለሁ። የተደፈረ፣ የተሸነቆረ፣ ጥያቄ ውስጥ የገባ ሉዓላዊነታችን እንደገና ተገንብቶ ይረጋገጣል። ከመካከለኛው አሜሪካ በሚመጡ አሸባሪዎችና ዕፅ አዘዋዋሪዎች ስጋት ውስጥ የገባ ደህንነታችን እንደገና አስተማማኝ ይሆናል። የጥቂቶች መጠቀሚያና መሳሪያ የነበረው የፍትሕ ስርዓታችን ይቀየራል። ሚዛኑን እንዲጠብቅ ተደርጎ ይለወጣል። በዓለም ገበያ ውድድር መበለጣችን ይቀለበሳል። የአሜሪካውያንን ሀብት ለማይመለከተን ጦርነት የመሳሪያ ግዢ በማዋል ሀገራችንንና ዜጎቻችንን የከዳ አስተዳደር ላይመለስ ይለወጣል ብለዋል። በ1 ሜትር ርቀት ላይ አንገታቸውን አቀርቅረው በሚያዳምጡት የቀድሞው ፕሬዝዳንት ጆ ባይደንና ምክትላቸው ካማላ ሃሪስ ፊት ቆመው። ጤና ይስጥልኝ አድማጮች፣ ከፋና ሚዲያ ኮርፖሬሽን የዶናልድ ትራምፕ እንደገና ወደ ስልጣን መምጣት ጋር ነባሩን የአሜሪካንን ስርዓተ አስተዳደርና ፖሊሲ ከመሰረቱ መለወጡ ለአሜሪካና ለዓለም ይዞት የሚመጣው ዕድልና ስጋት ምንድን ነው ስንል በሳምንታዊ የዳሰሳ ዝግጅታችን እንጠይቃለን። አዘጋጅና አቅራቢ ሳሙኤል እንዳለ ነኝ። አብራችሁን ቆዩ። የዶናልድ ትራምፕ ስርዓተ ሲመት እንደተጠበቀው በርካታ አስደንጋጭ ውሳኔዎችና ያልተጠበቁ ሕጎችና ፖሊሲዎችን እንደ ቦምብ እያፈነዳ የዘለቀው ከዋይት ሃውስ የመጀመሪያው ቀናቸው ጀምሮ ነበር። የቀድሞውን አስተዳደር እዛው የቀድሞው ፕሬዝዳንትና ቲማቸው ፊት አፈር ድሜ ያስበሉት ትራምፕ አስተዳደሩ ሀገራችንን የወንጀለኞችና የአደንዛዥ ዕፅ አዘዋዋሪዎች ጓዳና መሸሸጊያ አድርጓት ቆይቷል ብለዋል።
ታላቋን ሀገራችንን የአክራሪ ጽንፈኞች መፈንጫና የተዋረደች አድርጓት ነበር ያሉት ፕሬዚዳንት ትራምፕ ራሱን የውስጥ ደህንነቱንና ድንበሩን መቆጣጠር ያቃተው ሀገረ መንግስታችን ነገር ግን ለማይመለከተው ለውጭ ጦርነቶችና ግጭቶች ያልተገደበ ድጋፍና የሀገሪቱን አከርካሪ የሰበረ የመሳሪያ ግዢ በቢሊዮን ዶላር ሲያባክን ቆይቷል። ይህም በሀገሩና በሕዝቡ ላይ የሞሰነ corrupt የሆነ ደካማና አቅም የለሽ አስተዳደር አድርጎት ቆይቷል ብለዋል። ይህንን በአስቸኳይ ገለባብጠን እናስተካክለዋለን፣ አቅሙም ችሎታውም ጉልበቱም አለን ብለዋል ፕሬዚደንት ትራምፕ። አሁን በቅርቡ እንኳን ሀገራችን በተፈጥሮ አደጋ በሰደድ እሳት አንድ ሙሉ ግዛት ሲቃጠል ዛሬም እየተቃጠለ ነው። ቤት አልባ ንብረት አልባ የሆኑ ወገኖቻችንን የአስቸኳይ ጊዜ አደጋ የተሟላ ድጋፍ ማድረግ ያቃተውና እጅ ያጠረው አስተዳደራችን ግና በሚሊዮንና በቢሊዮኖች ዶላር የሚቆጠር ገንዘብ በውጭ ዓለማት ጦርነት ሲያባክን ሰንብቷል ሲሉ የባይደንን አስተዳደር እንዳይሞት እንዳይሽር አድርገው ረምርመውታል። ሐሜት አይደለም፣ እዛው ፊታቸው። የአሜሪካ ንጉሥ አንጋሽ አዳራሽ ካፒቶል በቁም ጭብጨባ ተናግቷል። በበዓለ ሲመቱ የተገኙ ደጋፊዎቻቸውና ቢሊዮነሮቹ የአማዞኑ ጄፍ ቤዞስና ኤለን መስክ፣ የፌስቡኩ ቱጃር ማርክ ዙከርበርግ፣ ላውረን ሳንቼዝ፣ ሳንድራ ፒቺያና ሌሎቹም ፕሬዝዳንት ትራምፕ ከእንግዲህ የሌላውን ስታማስል የራሷ የሚያርባት አሜሪካ አትኖርም፣ መጀመሪያ ለራሷ መኖር ትጀምራለች ሲሉ ቆመው ድጋፋቸውን አሳይተዋቸዋል። ለባለሀብቱ ዶናልድ ትራምፕ የባለሀብቶቹ ድጋፍ የሚያስደንቅ አይደለም ይላሉ ታዛቢዎች። የባይደን የውጭ የፖለቲካና ወታደራዊ ጣልቃ ገብነት ፖሊሲ ትራምፕ እንደማይመቻቸው ያውቃሉ። ቀጠናዊ፣ ጎረቤታዊና የውስጥ ሀብቶችና ጸጋዎች ላይ ደግሞ ትራምፕ ከምረጡኝ ዘመቻቸው በፊት ጀምሮ ዋና ትኩረቶቻቸው እንደሆኑ ይታወቃል። የፓናማ ቦይና የግሪንላንድ ውሳኔዎች ማሳያዎች ናቸው። ጦርነት የመምራት የውጭ ጉዳይ ፖሊሲን ሳይሆን የውስጥና የአካባቢ ፖሊሲዎቻቸው ጠንካራ ናቸው ይባላል የዶናልድ ትራምፕ። ታዛቢዎች በትራምፕ 45ኛ የአሜሪካ ፕሬዝደንትነታቸው ወቅትም በርካታ ችግሮች የነበሩባቸው ቢሆንም ቢያንስ በዓለም ዙሪያ ጦርነትና ግጭት የቀነሰበት 4 ዓመታት እንደነበር ያስታውሳሉ። ትራምፕ ከጦርነት ይልቅ ጥሩ የዓለም አቀፍ ንግድ ተደራዳሪና ተባባሪ እንደሆኑ ይነገራል። ኃይልን ቢጠቀሙም ለዓለም አቀፍ ንግድ በላጭነትና ለንግድ ትርፍ ከሆነ ነው ይባላል። አሁን የታየው የባለሥልጣን ውሳኔዎቻቸውና ትዕዛዞቻቸውም executive orders ይሏቸዋል፣ ይህንኑ የሚያረጋግጡ ናቸው። ቢቢሲ እንደዘገበው ከ200 በላይ ውሳኔዎችና አዋጆችን ወደ ሥራ እንደሚያስገቡ ይጠበቃል። በነገራችን ላይ በአሜሪካ የፖለቲካ ስርዓት የአስፈጻሚው ባለሥልጣን ትዕዛዞች ወይም ውሳኔዎች የሚባሉት አንድ ፕሬዝዳንት ሲመረጥ የፖሊሲ አሻራውን ለማኖርና ለማጽናት ከኮንግረሱና ከሴኔቱ ይሁንታ ሳይጠብቅ የሚወስናቸውና የሚያጸናቸው ውሳኔዎች ናቸው። ፕሬዝደንቱ የኮንግረሱንና የሴኔቱን እንቅፋትነት የሚያልፍባቸው ስልቶች ናቸው። አንዳንዶቹ አሁንም ወደ ፍርድ ቤትና ወደ ምክር ቤቶቹ የሚቀርቡ መሆኑ እንደተጠበቀ ሆኖ ትራምፕ ታዲያ ጊዜ አላጠፉም። ውሳኔዎቻቸው አስደንጋጭና ነባሩን ፖሊሲ የገለባበጡ ነበሩ። የመጀመሪያ የውሳኔ ቀስታቸው የተወረወረው የሀገሪቱ የፍትሕ ሥርዓት ላይ ነው። በመጀመሪያ የሲመተ በዓል ንግግራቸው የሀገሪቱን የፍትሕ ሥርዓት በእኔ ላይ በማጣመምና የፖለቲካ መሸረቢያ መሳሪያ በማድረግ ከላይ ታች ስንገላታ፣ በፖለቲካዊ የግድያ ሙከራ ከአንዴም በተደጋጋሚ ለጥቂት ከሞት ሳመልጥ ተስፋ ሳትቆርጡ ከጎኔ ለነበራችሁ ሁሉ ውለታችሁ በንግግር ሳይሆን በተግባር ታገኛላችሁ ያሉት ትራምፕ ከሞትም ከፍርድም የተረፍኩት ለምክንያት ነው፣ አሜሪካንን እንደገና ታላቅና ፍትሐዊ የማድረግ ምክንያት ብለዋል። አድሏዊና የጥቂቶች መጠቀሚያ የነበረው የፍትሕ ሥርዓታችን ባለሥልጣናት እንደ ልባቸው የሚዘውሩት ፍርድ ቤቶቻችን ከመሠረቱ ይስተካከላሉ ብለዋል። በፕሬዝደንትነት ሥልጣን ውሳኔና አዋጃቸው በአሜሪካና በሜክሲኮ ድንበር መካከል የአስቸኳይ ጊዜ አዋጅ ፈርመዋል። አዋጅ ማወጅ ብቻ አይደለም። መጀመሪያ 1500 ወታደሮችን ላኩ። ከዚያም እስከ 10 ሺህ የሚደርሱ ወታደሮች ወደ ድንበሩ ይላካሉ ብለዋል። ሁሉም በሕገ ወጥነት ወደ አሜሪካ ለመግባት የሚደረጉ ሙከራዎች ተዘግተዋል። ቀድመው ገብተው የነበሩ ከ13 ሚሊዮን በላይ የሚሆኑ ዶክሜንት አልባ ስደተኞችን የትራምፕ አስተዳደር በወንጀለኝነት ፈርጆ ከሀገር ማስወጣት ጀምሯል። ይህንንም በትራምፕ ትዕዛዝ ድንበር ጠባቂ ወታደሮችና ለአሜሪካ የጦር ኃይልም ጥብቅ ትዕዛዝ ተሰጥቷቸዋል። አሜሪካ እስካሁን በዓለም ዙሪያ ያሉ እስር ቤቶችን ያጣበቡ ወንጀለኞች ማራገፊያ ሆናለች ብለዋል ትራምፕ። ወዲያው የአሜሪካ State Department ለምን ያህል ጊዜ እንደሚቆይ ሳይገልጽ ከዚህ በፊት ወደ አሜሪካ ሊደረጉ የታቀዱ የስደተኞች ጉዞዎችን ሁሉ ሰርዟል። ቢቢሲ እንደዘገበው ደግሞ የአዲስ ጉዞ ምዝገባዎችም አይደረጉም ተብሏል። የትራምፕ ፕሬዝደንታዊ ትዕዛዝ አዋጁ አሜሪካ ከእንግዲህ ተጨማሪ ስደተኞች የመሸከም አቅም እንደሌላት ገልጾ ከአሜሪካ በተለየ ሁኔታ ፍላጎት ካልቀረበ በስተቀር ሁሉም የስደተኞች መግቢያ ፕሮግራም ታግዷል፣ ተዘግቷል ብሏል። ይሄ ተቃውሞና ወቀሳም አላጣውም። የዲሞክራት ፓርቲ ሴናተር የሆኑት ጄን ሻሂን እንዳሉት በዚህ የትራምፕ ውሳኔ አሜሪካ በድሆችና መጠጊያ ባጡ ዜጎች ላይ ጀርባዋን ማዞሯን ያሳያል። ይህም የአሜሪካንን ቁልፍ እሴት የሚጻረርና ነውጥና ጦርነት፣ ሞትና እስርን ሸሽተው አሜሪካንን መጠጊያ ባደረጉ ዜጎች ላይ ግፍ መስራት ነው። አዲሱ አስተዳደር ውሳኔውን ሊያጤን ይገባል ብለዋል ሴናተሯ። የሚቀይሩት ነገር መኖሩ ግን አጠራጣሪ ነው ተብሏል። ሌላው የትራምፕ ፕሬዝደንታዊ ውሳኔ ሁሉም የመንግሥት ኤጀንሲዎች ለሰራተኞች የዘር ስብጥር እኩልነትና አካታችነት ሲባል ይደረግ የነበረው ድጎማና የቅጥር ድጋፍ ሙሉ በሙሉ እንዲቆም መታዘዙ ነው። ሁሉም የመንግሥትና የግል ተቋማትና ኩባንያዎች ሰራተኞች በአቅም በእውቀትና በሚያበረክቱት አስተዋጽኦ ብቻ እንጂ በቆዳ ቀለም፣ በአካታችነትና እኩልነት የሚደረገው ድጎማና ድጋፍ የትራምፕ አስተዳደር አደገኛና ኢሞራላዊ ነው ያለ ሲሆን በተለይ ይኸው DEI የተባለው የብዝሃነት ፕሮግራም በአሜሪካውያን ነጮች ላይ የሚፈጸም አድሏዊነት ነው ብሎታል። ብዙዎችን በብዝሃነትና በአካታችነት እኩል ለማድረግና ለማመጣጠን ሲተገበር የነበረው የሰራተኞች ፕሮግራም ታዛቢዎች ብዙዎችን እንደሚጎዳና ሌላኛው ጽንፍ የወጣ አግላይነትን እንዳያመጣ ይሰጋሉ። ትራምፕ ግን ወስነዋል። የሚያቆማቸው ኃይል ያለ ሁሉ አይመስልም። ባለሀብቶቹ ኩባንያዎች ማክዶናልድ፣ ዎልማርት፣ ሜታ፣ አፕል፣ ኮስኮና ሌሎችም ይህንኑ የድጎማ ፕሮግራም ወዲያው ነው የሰረዙት። ለባለሀብቶቹ ጠቅሟል፣ ለተቀጣሪዎቹ ጎድቷል። ሌላው አስገራሚ ፕሬዝደንታዊ ውሳኔ ከውጭ የሚገቡ የአሜሪካ ምርቶች ላይ ከ10 እስከ 25% ታሪፍ ለመጣል መወሰኑ ነው። ይሄ ከቻይና እስከ ሩሲያ፣ ከአውሮፓ ኅብረት ጀርመንና ፈረንሳይን ጨምሮ ከሜክሲኮ እስከ ካናዳ ከፍተኛ ቁጣንና ስጋትን ያስከተለ ነበር። የኢኮኖሚ ተንታኞች ትራምፕ የከፈቱት የንግድ ጦርነት ወይም የታሪፍ ጦርነት አሸናፊ የማይገኝበትና ሁሉንም ሀገሮች የሚጎዳ ውጤት ሊኖረው ይችላል ይላሉ። ወደ አሜሪካ ከውጭ የሚገባ ምርት ላይ የሚጣለውን የታሪፍ ተጨማሪ ክፍያ አሜሪካ ውስጥ የሚገኘው አስገቢ ተቋም የሚከፍለው እንጂ የላኪው ሀገር ኩባንያ የተጨማሪ ወጪ ስጋት ላይገጥመው ይችላል ይላሉ። ኢኮኖሚያዊ እርምጃ የሆነው የታሪፍ ጫናው ወይም ሸክሙ የት ይወድቃል የሚለው ግልጽ ያልሆነና የተወሳሰበ ሊሆን ይችላል። ላኪውን ሳይሆን አስገቢውን የሀገር ውስጥ ተቋም ሊጎዳም ይችላል። አስገቢው ደግሞ የታክስ ጫናን ጨምሮ ለአሜሪካዊው ሸማች በቀጥታ ሊያስተላልፈው ከቻለ ለፌዴራል መንግሥት ገቢ ቢያመጣም ትራምፕ እከላከለዋለሁ የሚሉት የሀገር ውስጥ ሸማችና አስመጪዎች ሊጎዱ ይችላሉ። ትራምፕ ያላቸው ተስፋ ላኪዎች የአሜሪካዊውን ሰፊ ሸማች ገበያ ላለማጣት የሚልኩትን ምርት ጅምላ ዋጋ ሊቀንሱ ይችላሉ የሚለው ነው። በዚህም የሀገር ኢኮኖሚም ሸማቹም ሕዝብ ተጠቃሚ ይሆናል የሚል የኢኮኖሚና የትርፍ ስሌት ነው ከያዘላቸው። በነገራችን ላይ አሜሪካ በዓለም ትልቁ የውጭ ምርት አስገቢ ሀገር ስትሆን በየዓመቱ ከምታስገባው የ3.2 ትሪሊዮን ዶላር ምርት ውስጥ ግማሹ ወይም ከ45 እስከ 50% የሚሆነው የሚገባው ከቻይና፣ ሜክሲኮና ካናዳ ነው። ይሄ ምን ያህል የነባሩን የገቢና የወጪ ንግድ ፍሰት እንደሚያዛባውና እንደሚያወዛግበው መገመት አይቸግርም።
ስጋቱ ያንቆራጠጣቸው ታዲያ ላኪ ሀገሮችንም ነው። የመጀመሪያዋ ተቃዋሚ የሆነችው ቻይና ናት። የቻይና ውጭ ጉዳይ ሚኒስትር ማኦ ኒንግ እንዳሉት ቻይና የሀገሯን ብሔራዊ ጥቅም ለማስጠበቅ ሁሌም አታንስም ካሉ በኋላ ትራምፕ ድሮም የጀመሩት አሁንም ያስቀጠሉት የምንዛሪ፣ የንግድና ዛሬ ደግሞ የታሪፍ ጦርነት አሸናፊ የማይገኝበት፣ ሁለቱም ወገኖች የሚጎዱበት የዜሮ ድምር ውጤት ነው ብለዋል ሴትየዋ። ትራምፕ የአሜሪካ ጥቅሞችም ቻይና ውስጥ እንዳሉም ማሰብ አለባቸው ነው ያሉት ውጭ ጉዳይ ሚኒስትሯ ማኦ ኒንግ። የኢኮኖሚ ተንታኞች ቻይና ለአሜሪካ ያበደረችው ከ1.3 ትሪሊዮን ዶላር በላይ ሀብት እንዳላት ይናገራሉ። አዲሱ የአሜሪካው ፕሬዝዳንት ትኩረታቸውን የምረጡኝ ቅስቀሳቸውን ማጠንጠኛ ዋና አስኳል ወደ ሆነው የዋጋ ንረትን መቆጣጠርና የኃይል ወይም የኢነርጂ ዋጋና ወጪው እየጨመረ መምጣቱን ለመቅረፍ እንደሚሰሩና ለዚህም የሚሆን ውሳኔ እንደሚወስኑ መናገራቸው ነው። ቃላችን አይታጠፍም። የዋጋ ንረትን ለማሸነፍና አጠቃላይ ወጪ እንዲቀንስ ለሁሉም የካቢኔ አባላት የሚችሉትን ሁሉ እንዲያደርጉ ትዕዛዝ እሰጣለሁ ብለዋል ትራምፕ። ትራምፕ ሀገራዊ የኃይል ወይም የኢነርጂ አስቸኳይ ጊዜ አዋጅ እንደሚታወጅና አስተዳደራቸው በአሜሪካ ምድር ላይ የነዳጅና የጋዝ የተከማቸ ሀብት በቁፋሮ እንዲወጣ እንደሚያደርጉም ተናግረዋል። አሜሪካ እንደገና አምራች ሀገር manufacturing nation ትሆናለች ያሉት ፕሬዝደንቱ አሜሪካ በምድር ላይ ካሉት ሀገሮች ሁሉ የነዳጅ ዘይትና የተፈጥሮ ጋዝ ከፍተኛ ክምችት ላይ የተቀመጠች ሀገር ናት። እንቆፍራለን፣ እናወጣዋለን፣ drill baby drill ሲሉ ካፒቶል በጭብጨባ ተናግቷል። ትራምፕ እንዳሉት የነዳጅ ዋጋ ዝቅ አለ ማለት የምግብና የሁሉም ዋጋ ወረደ ማለት ነው። ኢነርጂ ላይ ከሰራን የዋጋ ንረትን መቆጣጠር አይቸግረንም ብለዋል። ትራምፕ የወሰኗቸውን ሌሎች ዓለም አቀፍ ፖለቲካዊና ኢኮኖሚያዊ ንዝረት የፈጠሩ አዋጆችን ደግሞ እንመልከት። አንዱ በመድኃኒት ስም የሚገቡ አደንዛዥ እጾች አዘዋዋሪዎችን ከእንግዲህ አሜሪካ እንደ ውጭ አሸባሪ ቡድን በመቁጠር የምትከላከላቸው ወይም የምትመታቸው መሆኑን ማወጃቸው ነው። ፕሬዚዳንት ትራምፕ ቻይና ፌንታሊን በሚባለው መድኃኒት መልክ ለሜክሲኮና ለካናዳ የምትልከው እጽ በሦስቱም ሀገሮች ላይ የንግድ የታሪፍ ጫናና ጦርነት እንድናውጅ ያስገድደናል ይላሉ። በርካታ ሴናተሮችም የታሪፍ ጫናው ለአሜሪካ ለንግድ ትርፍ ባይሆን እንኳን ለሀገራዊ ደህንነት አስፈላጊ ነው ባይ ናቸው። ሌላው አስደንጋጭ የፕሬዝደንቱ ውሳኔ በመንግስታቱ ድርጅት የአሜሪካ አምባሳደር ወዲያውኑ ከፓሪሱ የአየር ንብረት ስምምነት ዋሽንግተን መውጣቷን በጽሑፍ እንዲያሳውቁ ማዘዛቸው ነው። አሜሪካ ከቻይና ጋር በመላው ዓለም የዓለም ሙቀትን የሚጨምር የበካይ ካርበን ጋዝ ልቀት በኢንዱስትሪዎቻቸው አማካይነት ከሚለቁ ታላላቆቹ ሀገሮች ውስጥ ትመደባለች። ይህም አጠቃላይ የ green gas ልቀትን ለመወሰን በዓለም አቀፍ ደረጃ እየተደረገ ባለው ጥረት ላይ ጋሬጣ የሚፈጥር ነው። አሜሪካ ከስምምነቱ መውጣቷ ብቻም አይደለም አደጋው። እሷን ተከትሎ በንግድ ፉክክር ቻይናን ጨምሮ አውሮፓና ሌሎች የላቲን አሜሪካ ሀገሮችም ከዚሁ ዓለምን የሚበክል ፉክክር ውጪ አለመሆናቸው ነው። ይሄ ደግሞ በተለይ በታዳጊ ሀገሮች ሌላ ስጋት፣ ሌላ አደጋ ይዞ እንዳይመጣ ተሰግቷል። ሌላው የትራምፕ የአስፈጻሚ ውሳኔ በአሜሪካ ከእንግዲህ የብኩርና ዜግነት መብት ማብቃቱን ማወጃቸው ነው። በአሜሪካ የተወለዱ የስደተኛ ልጆች ወዲያው የአሜሪካ ዜግነት የማግኘት ነባር መብታቸውን ይሄ አዋጅ የሚሽር ነው። የአሜሪካ ሕገ መንግሥት አንቀጽ 14 ላይ ማንኛውም በአሜሪካ አየርና ምድር ላይ የተወለደ ሰው አሜሪካዊ ዜግነት የማግኘት መብት አለው የሚለውን ሕገ መንግሥታዊ አንቀጽ የሚሽር ነው። ትራምፕ ይህን እንዴት ማስፈጸም እንደሚችሉ ግራ ነው የሚገባው። ጉዳዩ ወደ ፍርድ ቤት ቀርቦ የሚወሰን ነው የሚሆነው ተብሏል። ትራምፕ ይለወጣል ያሉት የሀገሪቱ የፍትሕ ሥርዓት ያግዛቸው ወይም ይቃወማቸው እንደሆነ ግን ገና አልታወቀም። አንዳንድ ሴናተሮች ይሄ የግለሰብ ፕሬዝደንትም ቢሆን የሚወስነው አይደለም፣ በከፍተኛ ፍርድ ቤት የሚወሰን ነው ሲሉ መቃወም ጀምረዋል። ትራምፕ ግን የወንጀለኞችና ሕገወጦች ሰነድ አልባ ስደተኞች ልጆች በአሜሪካ ስለተወለዱ አሜሪካዊ ዜግነት መስጠት ሀገራዊ ደህንነትን እንደገና መልሶ አደጋ ላይ መጣል ነው ሲሉ በተደጋጋሚ ተደምጠዋል። ትራምፕ በ executive order ወይም በፕሬዝደንታዊ ውሳኔ ያሳለፉት ሌላው ጉዳይ አሜሪካ ከዓለም ጤና ድርጅት መውጣቷንና ምክንያቱ ደግሞ ድርጅቱ የኮቪድ ወረርሽኝን የያዘበትና ያስተናገደበት መንገድ ፍጹም ኃላፊነት የጎደለውና የተሳሳተ በመሆኑና እንዲሁም ትራምፕ የኮቪድ ወረርሽኝን አሰራጭታለች ብለው በሚያምኗት ቻይና ላይ ድርጅቱ WHO ወይም WHO እጅግ የተለሳለሰና ልል በመሆኑ ነው ብለዋል። በተጨማሪም አሜሪካ ለዓለም ጤና ድርጅት የምትከፍለው ያልተገባ ከባድ ክፍያም ይቆማል። የአሜሪካ ኮንግረስ አዋጁን ካሳለፈ ድርጅቱ ከአሜሪካ እርዳታ ውጪ ይሆናል ማለት ነው። ሌላው መሬት ያንቀጠቀጠ ውሳኔ ተብሏል። Catastrophic፣ disastrous፣ damaging ዓለም አቀፍ የጤና ባለሙያዎች የገለጹበት ቋንቋ ነበር። የተቋሙ አደጋ፣ ጥፋት፣ ውድመት እንደማለት ነው። ከ196 የዓለም ጤና ድርጅት አባል ሀገራት ውስጥ ድርጅቱ ከሚያገኘው አጠቃላይ በጀት ውስጥ አምስት እጁ የአሜሪካ እርዳታ ነው። አሜሪካ ከሌለች ዓለም አቀፍ የጤና ድርጅት የለም እንደማለት ነው። ሌላው የትራምፕ አስገራሚ በፊርማቸው ያጸደቁት ውሳኔ የሜክሲኮ ባሕረ ሰላጤን የአሜሪካ ባሕረ ሰላጤ ብሎ በስምም በግብርም እንዲቀየር መወሰናቸው ነው። ሜክሲኮ እብድ ነው የሆነችው። ታዛቢዎች ለዚህም ነው የአሜሪካ የባይደን አስተዳደር የውጭ ፖሊሲ ጦርነትን የሚመራና የሚደግፍ የውጭ ፖሊሲ ተቀይሮ በትራምፕ አስተዳደር የሀገር ውስጥና የቀጠናውን ሀብትና ጸጋዎች መቆጣጠር ላይ ወዳተኮረ ፖሊሲ ተቀይሯል የሚባለው ይላሉ። ፓናማ ቦይና የግሪንላንድ የዓለማችን ትልቋ አህጉር አከል ደሴት ሳይረሱ ትራምፕ ደፋር ናቸው። ካናዳም ሌላዋ የአሜሪካ አንዷ ግዛት መሆን አለባት ያሉትም ከሰሞኑ ነው። ትራምፕ ቀጠናዊ ጸጋዎችን ተቆጣጣሪ ፖሊሲ ወይም አቅጣጫን ይከተላሉ። በውስጥ ጉዳይ ላይ ያተኮረ ጠንካራ ፖሊሲ አቅጣጫ። ሌላው ዓለም አብሯቸው ያጨበጨበው አስገራሚው የትራምፕ ውሳኔ ከእንግዲህ ጾታ ፈጣሪ በሰጠው ተፈጥሮ ብቻ ወንድ ወይም ሴት ብቻ ነው የሚለውን ውሳኔ ፈርመው ወደ ሥራ ማስገባታቸው ነው። ታዛቢዎች እንደሚሉት በአሜሪካ ቅጥ ባጣና ገደብ ባጣ ነጻነት ምክንያት ልጆች ወይም ግለሰብ የፈለገውን ጾታ መምረጥና መያዝ ይችላል የሚለውንና የጾታ ሽግግር ወይም ለውጥ ያደረጉ transgender የሚባሉት ዜጎች የአሜሪካንን ሕገ መንግሥት የመጀመሪያ ቅጽ amendment የሻሩና ከሕግም ከስርዓትም ከተፈጥሮም ውጭ የሆኑ ናቸው ብለዋል ትራምፕ። ይሄ በግለሰብ ነጻነት ስም የመጣብን አስነዋሪ ተግባር ነውም ባይ ናቸው። ካንሳስና ሞንታናን የመሳሰሉ የአሜሪካ ግዛቶች ከትራምፕ ውሳኔም ቀደም ብለው ጾታ ተፈጥሯዊና ፈጣሪ የሰጠው ወንድ ወይም ሴት ነው፣ ሌላ ቅጥልጣይና ልጥፍጥፍ አያስፈልገውም ብለው የወሰኑ እንደሆነ ይታወቃል። የአሜሪካ ለተመሳሳይ ጾታ ጋብቻ መብት የሚታገሉና አቀንቃኞች ነን የሚሉ የሰብአዊ መብት ካባ የለበሱ አስነዋሪዎች ከእንግዲህ በአሜሪካ ቦታ የላቸውም ብለዋል ትራምፕ። የተመሳሳይ ጾታ አቀንቃኞቹ እባኮ ለዜጎቹ እዘኑልን ሲሉ መማጸናቸውን ቢቢሲ ዘግቧል። ሰውየው ፕሬዝደንቱ መድረቃቸውን ሲያውቁ ደግሞ ትራምፕን ባለን ነገር ሁሉ እስከ መጨረሻው እንዋጋለን፣ እንታገላለን ብለዋል። ቁጥራቸው ከቁጥጥር ውጪ ከመሆኑ የተነሳ ትራምፕ ውሳኔያቸው ምን ያህል ተግባራዊ ይሆናል የሚለው አሁንም አጠራጣሪ ነው ይላሉ ታዛቢዎች። ሰውየው ግን ፕሬዝደንቱ እኔ ብቻዬን አይደለሁም፣ ፈጣሪ ከጎኔ ነው፣ አሳካዋለሁ፣ ዜጎቻችንን ከቆሸሸና ካነከሰ ሰብዕና አስተካክላለሁ፣ ከሞትም ከፍርድም የተረፍኩት ለምክንያት ነው ብለዋል። የትራምፕ ሌላው ፕሬዝደንታዊ ውሳኔ የጆ ባይደን አስተዳደር ሲከላከለውና አሜሪካና ቻይና ሊወዳደሩበት አይገባም፣ አደገኛ ገጽም አለው ሲሉ የነበረውን የሰው ሰራሽ አስተውሎት ወይም AI በከፍተኛ ኢንቨስትመንት አሜሪካን ውስጥ መጀመሩን ማስታወቃቸው ነው። ስታርጌት የተባለው የሰው ሰራሽ አስተውሎት ኩባንያ አሜሪካ ውስጥ በ500 ቢሊዮን ዶላር ወጪ መመስረቱን አስታውቋል። ይህም ከ100,000 በላይ ዜጎች የሥራ ዕድል ይፈጥራል ብለዋል ትራምፕ።
የኩባንያው ቱጃር ባለሀብቶች የዚህ ዘመን እጅግ አስፈላጊ ፕሮጀክት መሆኑን ጠቅሰው የትራምፕን የፕሬዝደንትነት የመክፈቻ ንግግር በመድገም የአሜሪካ ወርቃማ ዘመን ተጀምሯል ብለዋል። ትራምፕ በ2021 በአሜሪካ ፕሬዝደንታዊ ምርጫ በጆ ባይደን ሲሸነፉ ደጋፊዎቻቸው በካፒቶል ባስነሱት ብጥብጥ ምክንያት ታስረው ለቆዩ ከ1500 በላይ በእስር ላይ የቆዩ ተከሳሾች ሙሉ ምህረት አድርገዋል። ይሄ ደግሞ ሌላው ፕሬዝደንታዊ ውሳኔያቸው ነው። ጋዜጠኞች ይህ ይቅርታ ዲሞክራሲን የሚጎዳና የቤተ መንግሥት ጠባቂዎችና ኦፊሰሮችን ማጥቃትና በጉልበት መውረር ይቻላል የሚል መልእክት ማስተላለፍ አይሆንቦትም ተብለው ተጠይቀው ትራምፕ መለሱ። እነዚህ ሰዎች ሰላማዊ ተቃውሞና ሐሳባቸውን የመግለጽ መብታቸውን ስለተጠቀሙ ለዓመታት በእስር ቤት ማቀዋል። ቢሆንም በሀገራችን ወንጀለኞች፣ ገዳዮችና እጽ በማዘዋወር ትውልድ የሚፈጁ ወገኖችን የሚጠይቃቸውና የሚከሳቸው እንኳን የለም። እንደ ልባቸው ይኖራሉ። ይህን ኢፍትሐዊነት አስተካክዬ አሳያችኋለሁ ብለዋቸዋል ጋዜጠኞቹ ዶናልድ ትራምፕ። የዶናልድ ትራምፕ መንግስታዊ ውሳኔዎች የስጋትም የተስፋም ምክንያት ሆነዋል። በእስካሁኑ ስር ነቀል የሚመስል ፖለቲካውንና ኢኮኖሚውን ክፉኛ የናጠ ውሳኔ ይፈጸሙም አይፈጸሙም ትራምፕ ስራቸውን ሰርተዋል። ቃል የገቡትን እየፈጸሙ ነው ይላል የሰሜን አሜሪካ የፖለቲካ ተንታኝ አንቶኒ ዙከር። አብዛኞቹ መሬት ያንቀጠቀጡ ናቸው። ሊሳኩም ላይሳኩም ይችላሉ። ግና ቅጥ ያጡ አንዳንድ ጉዳዮችን የሚያስተካክልና የአሜሪካንን የተጓደሉ ጥቅሞችም የሚያስጠብቅና የሚያስከብሩም ናቸው ይላል። የሕዝብ ፍሰትና ብጥብጥ ሰብአዊ ኪሳራም ሊያመጡ መቻላቸውንም አንቶኒ ዙከር አልደበቀም። ቢያንስ ኢኮኖሚው ላይ ግን ካንቀላፋበት የሚያነቁ መሆኑን ካሁኑ እየታየ እንደሆነ በተለይ አምራችና የኢነርጂ ባለሀብቶች እንዲሁም የዲጂታል ቴክኖሎጂ ቱባ ቱጃሮች ተስፋ እያደረጉ ነው። ስደተኞች ከ13 እስከ 15 ሚሊዮን የሚደርሱ ወረቀትና ፈቃድ አልባ ስደተኞችን ማስወገድ እንዴት ይቻላል የሚለው ገና ጥያቄ ነው። የስደተኞቹ ልጆች በአሜሪካ አፈር፣ በአሜሪካ ምድር፣ በአሜሪካ አየር የተወለዱ ስለሆነ ዜግነታቸው እንዴት በአንድ አዋጅ ይገፈፋል? ገና የፍትህ ስርዓቱንና የኮንግረሱን ድጋፍ የሚፈልጉ ናቸው። ግና ውሳኔዎቹ በተስፋ የሚጠብቋቸው የመኖራቸውን ያህል ወይም የበለጠ የሰጉባቸውም በርካቶች ናቸው። የታሪፍ ጫናውም፣ የሜክሲኮ ባሕረ ሰላጤም፣ የፓናማ ቦይም፣ የግሪንላንድም፣ የWTOና ከአየር ንብረት ጉባኤ መውጣትም፣ መላቅጥ ያጣው የጾታ ውሳኔና መዝረክረክም ተፈጻሚ ከሆኑ የብዙ ሰዎችን፣ የብዙ ሀገሮችን፣ የብዙ ባለድርሻዎችን መቆሚያ ቁርጭምጭሚትና ጉልበት ያራደ ያብረከረከ ይሆናል። ትራምፕና ፕሬዚደንሲያቸው በ4 ቀናት የዋይት ሃውስ ቆይታ በርካቶችን እንቅልፍ አሳጥተዋል። በርካቶችን በተስፋ አንሳፈዋል። አሜሪካ አሜሪካውያንን ብቻ ሳይሆን የዓለምን ትኩረት የሳበች የሁሉ ርዕሰ ጉዳይ እንድትሆን አድርገዋታል። ዶናልድ ጆን ትራምፕ። አድማጮች፣ ከፋና ሚዲያ ኮርፖሬሽን የዳሰሳ ዝግጅታችን የተከታተላችሁት ነበር። አዘጋጅና አቅራቢ ሳሙኤል እንዳለ ነበርኩ። በያላችሁበት ሰላም።